ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሰኔ 27 ቀን 2014 ዓ.ም የቀትር ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም ኢዜማ በትላንትናው ዕለት ባካሄደው መደበኛ ጠቅላላ ጉባኤው ላይ ፕሮፌሰር ብርሃኑ ነጋን በድጋሚ መሪ አድርጎ መርጧል። በእሳቸው የአመራር ስብስብ ስር ሆነው ለውድድር የቀረቡት አቶ ዮሐንስ መኮንን ደግሞ የፓርቲው ምክትል መሪ ሆነዋል። ዝርዝሩን የምናቀርብላችሁ ይሆናል። የአማራ ብሔራዊ ንቅናቄ አብን አመራርና የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በኦነግ ሸኔ የተፈጸመው የዘር ፍጅት ተድበስብሶ እንዲቀር አንፈልግም ብለዋል። ሙሉ መረጃውን እናሰማችኋለን። እንዲሁም በጊምቢው ጭፍጨፋ ምክንያት የተፈናቀሉ ከ700 በላይ ሰዎች በተላላፊ በሽታ መያዛቸው ተገልጿል። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ኢዜማ ፕሮፌሰር ብርሃኑ ነጋን በድጋሚ መሪ አድርጎ መረጠ። ፕሮፌሰር ብርሃኑ ነጋ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲን ለመጪዎቹ 3 ዓመታት እንዲመሩ በድጋሚ ተመረጡ። በእሳቸው የአመራር ስብስብ ስር ሆነው ለውድድር የቀረቡት አቶ ዮሐንስ መኮንን ደግሞ የፓርቲው ምክትል መሪ ሆነዋል። የፓርቲው አመራሮች የተመረጡት ትላንት እሁድ ሰኔ 26 ቀን 2014 ዓ.ም በተካሄደው የኢዜማ መደበኛ ጠቅላላ ጉባኤ ላይ ነው። ከቅዳሜ ጀምሮ ሲካሄድ በቆየው በዚሁ የኢዜማ ጠቅላላ ጉባኤ ላይ ከመላው ሀገሪቱ የተውጣጡ 900 ገደማ ጉባኤተኞች መሳተፋቸውን የፓርቲው የሕዝብ ግንኙነት ኃላፊ ትዕግስት ወርቅነህ ገልጸዋል። የፓርቲው ጉባኤተኞች በሁለተኛ ቀን ውሏቸው ኢዜማ ለመምራት በእጩነት ለቀረቡት ለፕሮፌሰር ብርሃኑ ነጋና አቶ አንዱዓለም አራጌ እንዲሁም የፓርቲውን ሌሎች ቁልፍ ቦታዎች ለመያዝ ለተወዳደሩ ግለሰቦች ድምጽ ሰጥተዋል። በውጤቱም መሰረት ፕሮፌሰር ብርሃኑ 549 ድምጽ በማግኘት የኢዜማ መሪነት ስልጣናቸውን አስጠብቀዋል። ከኢዜማ ምስረታ አንስቶ የፓርቲውን ምክትል መሪነት ቦታ ይዘው የቆዩት አቶ አንዱዓለም አራጌ 326 ድምጽ አግኝተዋል። ኢዜማን ለመምራት በእጩነት የቀረቡት ሶስት ተወዳዳሪዎች የነበሩ ሲሆን ሶስተኛው ተወዳዳሪ አቶ ጸጋው ታደለ ራሳቸውን ከውድድሩ አግልለዋል። ከአዲስ አበባ ውጪ ለመሪነት በመቅረብ ብቸኛው የነበሩት አቶ ጸጋው ራሳቸውን ከውድድሩ ያገለሉት ምክትላቸው የነበሩት አቶ አየለ ዳመነ የፓርቲውን ውስጥ መስፈርት ባለማሟላታቸው ምክንያት ከውድድር ውጪ በመሆናቸው ነው። አቶ ጸጋው ከእሳቸው ጋር ምክትል መሪ በመሆን የሚወዳደር ግለሰብ እንዲመርጡ በፓርቲው የአንድ ሳምንት ጊዜ ቢሰጣቸውም ማቅረብ አልቻሉም። ለፓርቲው መሪነት ተወዳድረው በተሸነፉት አቶ አንዱዓለም አራጌ ምትክ አቶ ዮሐንስ መኮንን የኢዜማ ምክትል መሪ እንዲሆኑ በጉባኤተኛው ተመርጠዋል። አቶ ዮሐንስ ለተረከቡት ቦታ በሌላኛው ጎራ ተወዳዳሪ ሆነው የቀረቡት አቶ ሀብታሙ ኪታባ ነበሩ። ፓርቲው ከመሪና ምክትል መሪ ባለፈ ሊቀመንበርና ምክትል ሊቀመንበር፣ ጸሐፊና የፋይናንስ ኃላፊ ምርጫዎችንም አድርጓል። ኢዜማን በሊቀመንበርነት ለመምራት አምስት ጣምራ እጩዎች ለውድድር ቀርበው የነበረ ሲሆን ከእጩዎቹ መካከል የአሁኑ የፓርቲው ሊቀመንበር አቶ የሺዋስ አሰፋና ምክትላቸው ዶክተር ጫኔ ከበደ ይገኙበታል። ዶክተር ጫኔ 435 ድምጽ በማግኘት የፓርቲው ሊቀመንበር ሆነው ሲመረጡ አቶ የሺዋስ 238 ድምጽ በማግኘት ሁለተኛ ሆነዋል። የኢዜማ የጸሐፊነት ቦታቸውን ለማስጠበቅ የተወዳደሩት አቶ አበበ አካሉ 740 የጉባኤተኞች ድምጽ በማግኘታቸው በያዙት ኃላፊነት እንደሚቀጥሉ ተረጋግጧል። ፊልድ ማርሻል ብርሃኑ ጁላ ሰራዊቱ ለውጊያው ሙሉ ዝግጅቱን እንዳጠናቀቀ ገለጹ። የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የስምንተኛ እዝ የእውቅና መርሃ ግብር ላይ ባደረጉት ንግግር ህወሓት ባልዋለበት ገድል ራሱን የሚያጽናናና በተለያዩ አውደ ውጊያዎች ተሸንፎ እያለ አንድ ውጊያ ላይ ድል ቀናኝ በሚል ውጊያውን ሲያንቆለጳጵስ የሚውል ድል የጠማው ኃይል ነው ሲሉ ገልጸውታል። ታሪካዊ ሲሉ በገለጹት የሀገርን ሉዓላዊነት የማስከበርና የሀገርን ህልውና ለማቆየት በተደረገው ጦርነት ከጠላት ጋር ከፍተኛ ትንቅንቅ ካደረጉ የሰራዊት ክፍሎች መካከል አንዱ ስምንተኛ እዝ ነው ብለዋል ፊልድ ማርሻሉ። ስምንተኛ እዝን ስናደራጅ ሀገራችን የነበረችበትን ወቅታዊ ሁኔታ ታሳቢ በማድረግ ወደ ውስጥ የዘለቀውን የህወሓት ወራሪ ኃይል ከገባበት መውጣት እንዳይችል ለማድረግ ታቅዶ በነበረው ዘመቻ ህብረ ብሔራዊ አንድነት የሰራዊታችን ጠንካራ ክንድ ሆኖ እንዲያገለግል በማቀድ ነው ሲሉም ገልጸዋል። ስምንተኛ እዝ የተሰጠውን ተልዕኮ በተሰጠው ጊዜና ቦታ በላቀ ጀግንነት በመፈጸም የኢትዮጵያን ህዝብ ያኮራ ባለውለታ ለመሆን ችሏልም ነው ያሉት። ፊልድ ማርሻል ብርሃኑ ጁላ ከጎረቤቶቻችን ጋር ሰላምን ማረጋገጥ ተቻችሎና ተስማምቶ አስተማማኝ ቀጠናዊ ሰላም በጋራ የማስፈን መርህ በመከተል የሰላም አማራጮችን ሁሉ እንከተላለን ብለዋል። መንግስት ለሰላም የሚዘረጋውን እጅ እንደግፋለን። ነገር ግን መንግስት የዘረጋውን የሰላም አማራጭ መንገድ ትተው ሊዋጉን ለሚከጅሉ ኃይሎች በአጭር ጊዜና በማያዳግም ሁኔታ በምንወስደው ወታደራዊ እርምጃ አገራችንን ዳግም የምናስከብርበት ዝግጅት ማጠናቀቃችንን ለሚመለከተው ሁሉ እናሳውቃለን ሲሉም ነው ነው አጽንኦት የሰጡት። የህወሓት የጦር መሪ ጀነራል ታደሰ ወረደ ከቀናት በፊት በሰጡት መግለጫ እንደተናገሩት ለጦርነት ሙሉ ዝግጅት ማድረጋቸውን እንዲሁም ከባድና የመጨረሻ ያሉትን ጦርነት ለማካሄድ ሙሉ ዝግጅታቸውን መጨረሳቸውን ገልጸው ነበር። ይህም ከሰሞኑ ሁለቱ አካላት ሊያካሂዱት ያሰቡትን ድርድር አደጋ ውስጥ ሊከተው ይችላል በሚል ሲነገር ተደምጧል። በጊምቢው ጭፍጨፋ ምክንያት የተፈናቀሉ ከ700 በላይ ሰዎች በተላላፊ በሽታ መያዛቸው ተነገረ። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌና አጎራባች አካባቢ በጸጥታ ችግር የተፈናቀሉ ከ700 በላይ ሰዎች በተላላፊ በሽታ ቢያዙም ሕክምና እያገኙ አለመሆኑ ተነግሯል። የአካባቢው ነዋሪዎች እንደገለጹት ከኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌና አጎራባች ቦታዎች ከ2 ሳምንት በፊት ጀምሮ የኦነግ ሸኔ ቡድን ያደረሰውን ግድያና ጥቃት በመሸሽ በአካባቢው በሚገኙ የመጠለያ ጣቢያዎች የተጠለሉ ዜጎች ቁጥር ከ7000 በላይ መድረሱ ተሰምቷል። ከእነዚህ መካከል ከ700 ያላነሱ ሰዎች በአካባቢው ባለው የአየር ጸባይና የክረምት ወቅቱን ተከትሎ በውሃ ብክለትና በተለያዩ ምክንያቶች በሕክምና ተረጋግጦ ባልታወቀ ተላላፊ በሽታ የተያዙ ቢሆንም የሕክምና አገልግሎት ማግኘት እንዳልቻሉ መናገራቸውን አዲስ ማለዳ ዘግባለች። ነዋሪዎቹ አክለውም በመጠለያ ጣቢያው የሕክምና አገልግሎት የሚሰጡ የጤና ባለሙያዎች አለመኖራቸውን እና በአካባቢው የኦነግ ሸኔ ቡድን መኖሩን ተከትሎ የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች በነጻነት መንቀሳቀስ ባለመቻላቸው ሌላ ቦታዎች ወደሚገኙ የጤና ተቋማት አቅንተው ሕክምና ማግኘት እንዳልቻሉም ተናግረዋል። ሕክምና የሚያስፈልጋቸው ሰዎች ለሚመለከታቸው የመንግስት አካላት ጥያቄ እያቀረቡ ሲሆን የሕክምና አገልግሎቱን እንዲያገኙ እየተሰራ መሆኑ ቢነገራቸውም እስካሁን ሰዓት ድረስ ምላሽ እንዳላገኙ አመልክተዋል። በወቅቱ ምላሽ ወይንም የሕክምና አገልግሎት ማግኘት ካልቻሉ በበሽታው የሚያዙ ሰዎች ቁጥር ሊጨምር እንደሚችልም ተገልጿል። አያይዘውም የሰብአዊ ድጋፍ የቀረበ ቢሆንም የተፈናቃይ ዜጎች ቁጥር እየጨመረ መምጣቱን ተከትሎ ድጋፉ በቂ እንዳልሆነና ሁሉንም ሰው ተደራሽ አለማድረጉን ተፈናቃዮች ተናግረዋል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ኃላፊ ደበበ ዘውዴ በበኩላቸው በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ለተፈናቀሉ 5000 ለሚጠጉ ዜጎች የሰብአዊ ድጋፍ የተደረገ ሲሆን ድጋፉ በቂ መሆኑንና አለመሆኑን ግን የተፈናቃዩ ቁጥር የሚወስነው ይሆናል ሲሉ ለአዲስ ማለዳ ገልጸዋል። ኮሚሽኑ በሁለት ዙር የሰብአዊ ድጋፍ በአካባቢው ለሚገኙ ተፈናቃይ ዜጎች ልኳል ብለዋል። በመጀመሪያው ዙር ከ2 ሳምንት በፊት 375 ኩንታል ሩዝ፣ 375 ኩንታል የስንዴ ዱቄት እንዲሁም ከተፈናቃዮቹ ውስጥ ለህጻናት፣ ለነፍሰ ጡርና አጥቢ እናቶችና ደካሞችንም ታሳቢ በማድረግ 37 ኩንታል አልሚ ምግብ፣ 500 ካርቶን ብስኩት፣ 100 ሺህ ቴስቲ ሶያ መላኩን ኃላፊው ጠቁመዋል። አክለውም 2400 ብርድ ልብስ፣ 400 ፍራሽ፣ 2400 ብረት ድስት፣ 1200 ጀሪካን፣ 4800 ኩባያ፣ 4800 ጆክ፣ 4800 ሰሃን፣ 1200 ጭልፋ ተልኳልም ብለዋል። በተጨማሪም በሁለተኛው ዙር ማለትም ባሳለፍነው ሳምንት 4800 ኪሎ ቴምርና በሁለት ተሽከርካሪ ሙሉ አልባሳት ተጭኖ መላኩን ያነሱት ኃላፊው በቀጣይም ከክልሉ ጋር በመነጋገር ድጋፍ እንደሚያደርጉ ጠቁመዋል። አቶ ክርስቲያን ታደለ የተፈጸመው የዘር ፍጅት ተድበስብሶ እንዲቀር አንፈልግም አሉ። የአማራ ብሔራዊ ንቅናቄ አብን አመራርና የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ በፌስቡክ ገጻቸው ባሰፈሩት መልእክት በኢትዮጵያ የምትገኙ የዲፕሎማቲክ ማህበረሰብ አባላት፣ አህጉራዊና ዓለም አቀፍ ተቋማት፣ የፖለቲካ ፓርቲዎች፣ የሲቪክ ማህበራት እንዲሁም የሃይማኖት ተቋማት በወለጋ የተፈጸመውን አማራ ጄኖሳይድ እንድታወግዙ ብለዋል። እንዲሁም የዘር ፍጅት ወንጀሉ በገለልተኛ አካል እንዲጣራና የኢትዮጵያ መንግስትና United Nations Human Rights ጥፋተኞቹ ለፍርድ እንዲቀርቡ ግፊት እንድታደርጉ ጥሪዬን አቀርባለሁ ሲሉ አስፍረዋል። አቶ ክርስቲያን የዘር ፍጅትን ያህል ወንጀል ተድበስብሶ እንዲቀር አንፈልግምም ብለዋል። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ኦነግ ሸኔ በፈጸመው ጅምላ ጭፍጨፋ ከ2000 የማያንሱ የአማራ ተወላጆች መገደላቸው ተገልጿል። በኬንያ የሚገኙ ኢትዮጵያውያን ስደተኞች ችግር ላይ መሆናቸውን ገለጹ። በተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን መረጃ መሰረት እንደ አውሮፓውያን አቆጣጠር እስከ የካቲት 2021 ድረስ በድባብ ስደተኞች መጠለያ ውስጥ ብቻ 224642 እንዲሁም በካኩማ ደግሞ 206458 ስደተኞች ይገኛሉ። ይህ አጠቃላይ በኬንያ የተለያዩ ከተሞች ከሚኖሩ ስደተኞች ጋር ሲደመር ከ500 ሺህ በላይ የተለያዩ አገራት ስደተኞች አሉ። እነዚህ ደግሞ ከኢትዮጵያ፣ ከሶማሊያ፣ ከደቡብ ሱዳን፣ ከዲሞክራቲክ ኮንጎ፣ ከብሩንዲ፣ ከኤርትራ፣ ከሱዳን፣ ከኡጋንዳ፣ ከሩዋንዳና ከሌሎች ሀገራት የመጡ ናቸው። ከግማሽ በላይ የሚሆኑት ደግሞ ከሶማሊያ የመጡ ስደተኞች ሲሆኑ ኢትዮጵያውያን ስደተኞች ከ29 ሺህ በላይ መሆናቸውን የድርጅቱ ሰነድ ያስረዳል። ኬንያ ውስጥ በሚገኙት በእነዚህ ዋነኛ የስደተኞች ማቆያ ካምፖች ውስጥ በርካታ ኢትዮጵያውያን ለዓመታት በአስቸጋሪ የኑሮ ሁኔታ ውስጥ ቆይተዋል ሲል ቢቢሲ በሰራው ዘገባ አመልክቷል። በቅርቡም የኬንያ መንግስት የካኩማና የዳዳብ ስደተኞች መጠለያ ጣቢያዎችን እንደሚዘጋ ካሳወቀ በኋላ ሕይወታቸው ከፍተኛ አለመረጋጋት ውስጥ መግባቱን እንዲሁም ስነ ልቦናቸው መጎዳቱን ኢትዮጵያውያኑ ስደተኞች ይናገራሉ። የኬንያ መንግስት በተደጋጋሚ እነዚህን መጠለያ ጣቢያዎች የብሔራዊ ደህንነት ስጋት ምንጮች በመሆናቸው እዘጋለሁ ሲል ዓመታትን ያስቆጠረ ቢሆንም ተግባራዊ ሳያደርገው ቆይቷል። ባለፈው ዓመት መጋቢት ወር ካምፖቹን የተባበሩት መንግስታት በ14 ቀናት ውስጥ እንዲዘጋ የኬንያ መንግስት ጠይቆ የነበረ ቢሆንም እስካሁን ግን ምንም የተወሰደ እርምጃ የለም። መንግስት ካምፖቹን መዝጋት አለባቸው ብሎ ሲናገር በጣም ነው የምንደነግጠው ሲሉም ነው በመጠለያዎቹ ያሉ ኢትዮጵያውያን የሚናገሩት። ነዋሪዎቹ ሁኔታዎች ካልተስተካከሉና አገራችን ሰላም ከሆነች እኛ ራሱ እዚህ ውለን አናድርም። አሁን ግን አገራችን ያለችበት ሁኔታ አስቸጋሪ ነው። እድል ካገኘን ደግሞ ወደ ሶስተኛ አገር እንሄዳለን። ተመልካቾቻችን፣ ከሮሃ ቴሌቪዥን ያዝንላችሁ የቀትር ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።